ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። በአዲስ አበባ ልዩ የዲያስፖራ ንቅናቄ ወር ሊካሄድ መሆኑ ተገልጿል። ዝግጅቱ ዲያስፖራው እርስ በርስ እንዲተዋወቅና ከህዝብና ከመንግስት ጋር ያለው ግንኙነት የበለጠ የዳበረ እንዲሆን ይረዳል ተብሏል። ትናንትና በኬንያ አውሮፕላን ተከስክሶ የሰዎች ህይወት አልፏል። በተለይ አንዱ የአደጋው ሰለባ ግለሰብ ከአደጋው በመነጨ እሳት ከባድ ጉዳት ከደረሰበት በኋላ ህይወቱ እንዳለፈ ነው የተሰማው። በተጨማሪም ከ41 ባቡሮች ውስጥ እየሰሩ ያሉት 16ቱ ብቻ መሆናቸውን ስለመገለጹና የሰነደ መዋዕለ ንዋይ ገበያ መጀመር ለኢኮኖሚው ትልቅ ተስፋ ሰጥቷል ተባለ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆኑ ገበያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። የሰነደ መዋዕለ ንዋይ ገበያ መጀመር ለኢኮኖሚው ትልቅ ተስፋ ሰጥቷል ተባለ። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ፈቃድ አግኝቶ ለ2 ዓመታት ያህል የመሰረት ስራውን ሲያከናውን ቆይቷል። ይህን የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው አርብ በይፋ አስጀምረውታል። የኢትዮጵያን የመጀመሪያ የሰነደ መዋዕለ ንዋዮች ገበያ ደወል ደውለናል ሲሉ ሰዎች በዚህ መስክ ሀብታቸውን ፈሰስ እንዲያደርጉ ጥሪ አቅርበዋል። ኢትዮጵያ ውስጥ የግል የስራ መስክ ክፍት ከሆነበት ጊዜ ጀምሮ ስራው በዘፈቀደ ሲመራ ነበር ያሉ አንድ የዘርፉ ባለሙያ የሰነደ መዋዕለ ንዋይ ምዝገባ በዘርፉ ተዋናዮች መካከል መተማመንና ግልጸኝነትን በመፍጠር ገበያው በሕግና ተጠያቂነት ስርዓት እንዲመራ ያግዘዋል ብለዋል። ኢትዮጵያ ውስጥ ባለፉት 50 ዓመታት የካፒታል ገበያን የሚመራ ሕግም ሆነ ዘርፉን በበላይነት የሚያስተዳድር አካል አልነበረም ብለዋል። የግል ዘርፉ የገበያ እንቅስቃሴ ክፍት ሲሆን በዋናነት የባንክና የኢንሹራንስ የስራ መስኮች ላይ የአክሲዮን ገበያ እንቅስቃሴ ተጀምሮ ሲሰራበት ቆይተዋል። ጉዳዩን አስመልክቶ የፕራግማ ካፒታል መስራችና ዋና ስራ አስፈጻሚ እንዲሁም የኢንቨስትመንትና የፋይናንስ አማካሪ የሆኑት አቶ መርዕድ ብስራት ፍቅረ ዮሐንስ ስራው ተጀምሯል ካሉ በኋላ ውጤትም እያመጣ መሆኑን በመጥቀስ ለአብነት ባንኮች የአጭር ጊዜ ገንዘብ ገበያ እንደተፈጠረላቸው፣ በዚህም ባለፉት ጥቂት ወራት ውስጥ እስከ 1.1 ቢሊዮን ብር መገበያየታቸውን ተናግረዋል። የገበያው ሀብት የሚያዝበት በአክሲዮን እንኳን ብትመለከተው ወደ 2 ትሪሊዮን በጊዜ ሂደት ውስጥ መሄዱ አይቀርም። በኢትዮጵያ ኢኮኖሚ ውስጥ በየቀኑ በቢሊዮን ብር ሀብት የሚንቀሳቀስበት ገበያ ነው የሚሆነው ብለዋል። ነባር የሆኑ የአክሲዮን ድርጅቶች በዚህ ገበያ ውስጥ በይፋ መቀላቀል አለባቸው የሚሉት አቶ መርዕድ ብስራት ፍቅረ ዮሐንስ አንድ አክሲዮን ማህበር ከ50 በላይ ባለ አክሲዮን የያዘ ከሆነና ማስታወቂያ በማስነገር ከ100 ሚሊዮን ብር በላይ ከህዝብ ሀብት የሰበሰበ ይህንን ሰንዶ ማቅረብና ተቆጣጣሪ ባለስልጣንም መሰል ድርጅቶች እነማን ናቸው የሚለውን ማወቅ ይጀምራል ብለዋል። ይህም ድርጅቶቹንና ሀብታቸውን ፈሰስ ያደረጉትን ሰዎች መንግስት በህግ ከለላ ውስጥ ያውቃቸዋል ማለት ነው በማለት የሚታመን ግልጽ የንግድ ስራ እንዲስፋፋ ይረዳል ብለዋል። የኢትዮጵያ ኢኮኖሚ ውስጥ ተአማኒ የሆነ ካፒታል የሚገለባበጥበት፣ ሰው በመተማመን ሀብት ፈሰስ የሚያደርግበትን ገበያ ይፈጥራል ብለዋል ባለሙያው። በኢትዮጵያ በህግና በተቋም የሚመራ የአክሲዮን ግብይት ባለመኖሩ ለዚህ ስራ የዜጎችን ሀብት በማስታወቂያ የሚሰበስቡ ተቋማት እምነት አጉድለው ሲጠፉ ተስተውሏል ብለዋል። የፕራግማ ካፒታል መስራችና ዋና ስራ አስፈጻሚ እንዲሁም የኢንቨስትመንትና የፋይናንስ አማካሪ የሆኑት አቶ መርዕድ ብስራት ፍቅረ ዮሐንስ እዚህ ገበያ ውስጥ ትልቁ የሚገዛው የሚሸጠው አመኔታ ነው ሲሉ ለዚህ ስራው እንዴት የህዝብን መጭበርበርና እንግልት እንደሚያስቀር ገልጸዋል። አክለውም ነባርና አዲስ ካፒታል መሰብሰብ የሚፈልጉት ተማምነው ገበያ ውስጥ በተሟላለት መስፈርት መሰረት ካፒታላቸውን እንዲሰበስቡ ያስችላል ሲሉ አብራርተዋል። እንዲህ ያለው አዲስ የስራ መስክ የአክሲዮን ማህበራት የተቋማት ቦርድን ሲያዋቅሩ በትውውቅና በመወዳጀት የሚያደርጉትን ሂደት ያስቆማል። በዚህ ግብይት ውስጥ የሚሳተፉ የኢንቨስትመንት ባንኮች፣ አማካሪዎች፣ የህግ ባለሙያዎችና ጠበቆች፣ የሂሳብ አዋቂ ባለሙያዎች ወይም ተጠያቂነትን በሚያሰፍን መልኩ እንዲከናወን ያስችላል ሲሉ ባለሙያው ገልጸዋል። የካፒታል ገበያ ቁጥጥር መሳሪያዎች ከሚባሉት አሰራሮች አንዱ የሆነው የሰነደ መዋዕለ ንዋይ ባለድርሻዎችን ከለላ በመስጠት የግብይት ስራን ፍትሐዊ፣ ቀልጣፋና ግልጽ ያደርጋል የሚል እምነት የሚጣልበት ነው። ከዚህም አልፎ የግል ዘርፉን ያሳድጋል፣ በጥቂት ዓመታት ውስጥ የሀብት እድገትን ያመጣል፣ ተጨማሪ ገንዘብ ዝውውር የሚደረግበትን እድል ይፈጥራል፣ ቁጠባንም ያሳድጋል የሚል ትንተና ይሰጥበታል። ባለሙያው ይህ የስራ ዘርፍ በቀጣዩ በኢትዮጵያ ኢኮኖሚ ውስጥ በየቀኑ በቢሊየን በየዓመቱ ደግሞ በትሪሊየን የሚቆጠር ገንዘብ የሚንቀሳቀስበት ገበያን ይፈጥራል ሲሉም ባለሙያው ተናግረዋል። በአዲስ አበባ ልዩ የዲያስፖራ ንቅናቄ ወር ሊካሄድ መሆኑ ተገልጿል። በመዲናዋ በተያዘው የጥር ወር መጀመሪያ ጊዜ ልዩ የዲያስፖራ ንቅናቄ እንደሚጀምር የኢትዮጵያ ዲያስፖራ ማህበር አስታውቋል። የዲያስፖራ ሳምንቱ በተለያዩ የዓለም ሀገራት የሚገኘው የኢትዮጵያ ዲያስፖራ በሀገሪቱ በሚከናወን የልማት እንቅስቃሴ በሙሉ የባለቤትነት ስሜት መሳተፍ እንዲችል ለማድረግ የሚካሄድ መሆኑን የማህበሩ ፕሬዝዳንት ቅድስት ልዑልሰገድ ገልጸዋል። በተጨማሪም ዲያስፖራው እርስ በርስ እንዲተዋወቅና ከህዝብና ከመንግስት ጋር ያለው ግንኙነት የበለጠ የዳበረ ሆኖ የሚጠቅምበትን መንገድ ለማመቻቸት ያለመ መሆኑን አክለዋል። የማህበሩ ዋና ስራ አስኪያጅ ቃልአብ ግርማ በበኩላቸው ከልማት መዋለ ንዋይን ከማፍሰስና ከስራ በተጨማሪ በሀገር ጉዳይ በቅርበት እንዲሳተፍ ከማስቻል አኳያ ዲያስፖራው ስለ ሀገሩ ያለው አመለካከትና እውቀት ይበልጥ እንዲጨምር ለማድረግ ነው ብለዋል። የትኛውም ዲያስፖራ ለረጅም ዓመት በውጭ ሀገር ቢያሳልፍም ልቡ ሁሌም ሀገሩ ላይ በመሆኑ ይህ እንቅስቃሴ ዲያስፖራ የበለጠ ወደ ሀገሩ እንዲመጣና የተለያዩ የልማት ስራዎች ላይ እንዲሳተፍ ያበረታታል ሲሉ ገልጸዋል። በተጨማሪም በወሩ ዲያስፖራው ማህበረሰብ አዳዲስ የቱሪዝም መዳረሻዎችን የሚጎበኝ ሲሆን የፓናል ውይይት፣ የታሪካዊ ቦታዎች ጉብኝትና የእግር ጉዞ መርሃ ግብር እንደሚኖርም ተነግሯል። ይህ የመጀመሪያው ዲያስፖራ ወር እስከ ጥር 30 በተለያዩ መርሃ ግብሮች እንደሚከበር የተገለጸ ሲሆን ንቅናቄው በቶሮንቶ ካናዳም የሚቀጥል መሆኑ ተመላክቷል። ከ41 ባቡሮች ውስጥ እየሰሩ ያሉት 16ቱ ብቻ መሆናቸው ተገለጸ። የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቱ ብቻ እንደሆኑ አስታውቋል። የአገልግሎት ዋና ስራ አስፈጻሚ ዶክተር ብርሃን አበባው ለጋዜጣ ፕላስ እንደገለጹት የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 41 ባቡሮች የነበሩት ቢሆንም አሁን አገልግሎት እየሰጡ ያሉት ባቡሮች ቁጥር 16 ብቻ ነው። ከግማሽ በላይ የሚሆኑት ባቡሮች አገልግሎት የማይሰጡ በብልሽት ምክንያት መሆኑን ኃላፊው ተናግረዋል። ባቡሮቹ ብልሽት በሚያጋጥማቸው ጊዜ የጥገና እቃዎች ገበያ ላይ የሉም ያሉት ኃላፊው ችግሩን ለመፍታት ከአንዱ ባቡር እየተነቀለ ወደ ሌላኛው ሲገጠም መቆየቱን ተናግረዋል። የባቡሮቹን ሶፍትዌር ለመጠቀም ፍቃድ አለመኖርም ለባቡሮቹ መቆም ዋነኛው ምክንያት መሆኑን ገልጸዋል። ተበላሽተው የቆሙ ባቡሮቹን ወደ ስራ ለማስገባት የተሻለ የባቡር ትራንስፖርት አገልግሎት ለመስጠትና ዘርፉ አሁን ካለበት የውጤት መቀዛቀዝ ለማውጣት የሪፎርም ስራዎች መጀመራቸውን አብራርተዋል። በዚህም መሰረት የቆሙ ባቡሮቹን ወደ ስራ ማስገባት በሚሰራው ስራ እስከ መጪው ሰኔ ድረስ አምስት ባቡሮች ወደ ስራ እንዲገቡ እንደሚደረግ ተናግረዋል። በአሁኑ ጊዜም የሁለት ባቡሮች የጥገና ስራ መጠናቀቁን ጠቁመው እነኚህ ባቡሮች በቀጣይ 3 ቀናት ወደ ስራ እንደሚገቡ አብራርተዋል። ሎስ አንጀለስ ሰደድ እሳቱን ለማጥፋት እስረኞችን ማሰማራቷ ተገልጧል። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች መሰማራታቸው ተሰምቷል። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለውን ይህንን የሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋሚያ መምሪያ በሚመራው የበጎ ፈቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ባለፈው ማክሰኞ ታህሳስ 29 2017 ዓ.ም በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለውን ሰደድ እሳት ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥር ከቀን ወደ ቀን እየጨመረ ይገኛል ተብሏል። ከሳምንት ባነሰ ጊዜ ከ10 ሺህ በላይ ህንፃዎችን ያወደመውና 37 ሺህ ሄክታር የሚሸፍን መሬት ያቃጠለውን ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው ከካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ካልፋየር ሰራተኞች ጋር እሳቱን እያጠፉ ይገኛሉ ተብሏል። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲል የታራሚዎች መልሶ ማቋቋሚያ መምሪያ ለቢቢሲ በላከው ኢሜይል ገልጿል። ታራሚዎችን በእሳት አደጋ የማጥፋት ፕሮግራሞች ማሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው። ፕሮግራሙ ተገላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ ደጋፊዎች በበኩላቸው የተሃድሶ ሂደት የሚያመጣ ለውጥ ነው የሚሉም አልታጡም።
በኬንያ አውሮፕላን ተከስክሶ የሶስት ሰዎች ሕይወት አለፈ። በኬንያ ማሊንዲ አውሮፕላን ማረፊያ አቅራቢያ በምትገኘው ከዋቾቻ ከተማ በደረሰ አነስተኛ አውሮፕላን አደጋ የሶስት ሰዎች ሕይወት ማለፉ ተሰምቷል። የዓይን እማኞች አውሮፕላኑ በአካባቢው የነበሩ ሰዎችን መምታቱና ከዚያም በእሳት መያያዙን ገልጸዋል። ሁለት ሰዎች በአውሮፕላኑ ስብርባሪዎች ተመተው ወዲያውኑ ሕይወታቸው ሲያልፍ፣ አንዱ ግለሰብ በእሳት ከባድ ጉዳት ከደረሰበት በኋላ መሞቱን የአካባቢውን ባለስልጣናት ዋቢ አድርጎ አፍሪካ ኒውስ ዘግቧል። በሌላ በኩል በአውሮፕላኑ ውስጥ የነበሩ አንድ ፓይለትና ሁለት ተማሪዎች አደጋው ከመድረሱ በፊት መውጣታቸውንና አሁን ላይ የሕክምና ክትትል እየተደረገላቸው መሆኑን የዘገበው ደግሞ አሶሺየትድ ፕሬስ ነው። ሰሞኑን በተለያዩ የዓለም ሀገራት በተደጋጋሚ እየተከሰተ ያለው የአውሮፕላን አደጋ የአቪዬሽን ዘርፉን እየፈተነ ነው ተብሏል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።